ተንሥኡ ለጸሎት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ዛሬ በዚህ በሰሙነ ሕማማት ወቅት ፍትሐ ነገሥት ምን ይላል? የሰሙነ ሕማማትን ስርዓት ፍትሐ ነገሥት በየትኛው አንቀጽ ላይ ምን ብሎ ደንግጎልናል የሚለውን ፍትሐ ነገሥት ስለ ሰሙነ ሕማማት የሚናገረውን ቁጥሮች፣ ገጾች ብቻ አንድ ጊዜ አነብላችኋለሁ። ከዛ በኋላ እንትን እናገራለን ማለት ነው። ፍትሐ ነገሥት አንቀጽ 15 ቁጥር 578 ላይ ስለ ሰሙነ ሕማማት ሲናገር በእኒህ በስድስቱ ቀኖች በሰሙነ ሕማማት ማለት ነው ከቂጣ ከጨው ከውሃ በቀር አይብሉባቸው። በእኒህ ቀኖች ከወይን ከስጋ ተለዩ፣ የሐዘን ቀኖች ናቸውና የደስታ ቀኖች አይደሉም። ዓርብና ቅዳሜን ግን ሁለቱን በአንድነት ጹሟቸው። የሚችል እስከ ሌሊት ዶሮ ጩኸት ጊዜ ድረስ ምንም ምን አይቅመስባቸው። ሰውየውም ሁለቱን ቀኖች በአንድነት መጾም ባይቻለው ግን የቅዳሜን ጾም ይጹም ይላል። በተጨማሪም ቁጥር 590 ላይ እዛው አንቀጽ ላይ ቁጥሮቹ ናቸው የሚለያዩት። አንቀጽ 15 ቁጥር 590 ላይ ከሕማማት ቀጥላ ከምትሆን ከቀዳም ስውር በቀር እሁድንና ቅዳሜን የጾመ ካህን ይሻር ይላል። ከቀዳም ስውር በቀር እሁድና ቅዳሜን የጾመ ካህን ይሻር ይላል። ይህም ስለ ሕማማት የሚናገረው ነው። ቀጣዩ እንግዲህ ፍትሐ ነገሥት አንቀጽ 15 ቁጥር 593 ላይ ያለውን ኃይለ ቃል አነብላችኋለሁ። ከካህናት ወገን ማንም ቢሆን በ40 ጾም በዓርብና በረቡዕ ጾም ወይን መጠጣት አይገባውም። ወደ መዋት ወይም ደግሞ ውሽባ ቤት አይግባ ይላል። በአብይ ጾም ወራት ሰው ከሚስቱ ጋር አይተኛ ይላል። ይህም በአብይ ጾም ወራትም በሰሞነ ሕማማት ወቅትም ከሚስቱ ጋር አይተኛ ይላል ማለት ነው። በተጨማሪም እንግዲህ ፍትሐ ነገሥት አንቀጽ 15 ቁጥር 597 ላይ ሴቶችም ጌጣቸውን ይተዉ፣ ሁሉም ለእያንዳንዱ በ40 ጾምና በሰሞነ ሕማማት መጠበቅ ይገባቸዋል፣ ድህነታችን የኃጢአታችን ስርየት በእርሱ ነውና ይላል። ይኸው ሥራ አንዱስ እንኳ በ40 ጾም ወራት በምንጣፍ ፈጽሞ እንደማይገናኝ ከጋብቻ ሕግ የወጣ ነው። ክብርት በምትሆን በሕማማት ወራት ይህችን ኃጢአት የሚሠራ ሰው ወዮለት። በ40 ጾም በተድላ በደስታ ፍቃዳችንን ካደረግን ትንሣኤውን ባየን ጊዜ ተድላ ደስታችን ወዴት አለ? ፍትሐ ነገሥት አንቀጽ 15 ቁጥር 599 ላይ ደግሞ በተባትሆ በትሕትና 40 ቀን ጾምን ጹሙ፣ ከጥሉላት መከልከል ይገባል የሚል እናገኛለን ማለት ነው። እንደዚሁም ቁጥር 600 ላይ በሰሞነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። በእነዚህም ቀኖች በቤተ ክርስቲያን ውስጥ ፈጽሞ ማገልገል ይገባል እንጂ በሰሞነ ሕማማት ስለሚሞቱት ሰዎች የሙታን ግንዘትና የሐዋርያት ሥራ ወንጌላት የሙታን ፍትሐት በሆሳዕና በዓል ቀን ይነበብ እንጂ ይላል። በሆሳዕና ቀናት ይደረጉ እንጂ በዚህ በሰሞነ ሕማማት ወቅት መደረግ እንደሌለባቸው ይናገራል ማለት ነው። እንደዚሁም ቁጥር 601 ላይ በጸሎተ ሐሙስ ጸሎተ ተአምኖ እግዚአነ ሕያዋን የቡራኬ ጸሎት አይባልም፣ አይጸለይም። ቅዳሜ ግን እግዚአ ሕያዋን ይባላል፣ ፍትሐት ይፈታል። ከመሳለም በቀር ጸሎተ ዕጣንም ይጸለያል። በዕለተ እሑድ ግንዘት ማድረግ፣ በፋሲካ ቀንም ይጸለያል። በዕለተ እሑድ ግንዘት ማድረግ፣ በፋሲካ ቀንም ማልቀስ አይገባም። ዳግመኛም በውስጧ በ40 ጾም ከተድላ ከደስታ ወገን ምንም ማድረግ አይገባም። መጋባት፣ ክህነት መስጠት፣ ክርስትና ማንሳት፣ ከሹመትም ወገን ስለሚሞቱት ከመጸለይ በቀር ምንም ማድረግ አይገባም። ይሞታል ተብሎ ለሚያስፈራ ግን ጥምቀተ ክርስትና ይደረግለታል ይላል። ይህ ፍትሐ ነገሥት ስለ ሰሙነ ሕማማት የሰራው ስርዓት ነው ማለት ነው። 40 ጾም እያለ የሚናገረው ይህንን የአብይ ጾም ነው ማለት ነው። ስለዚህ የተከለከሉ ነገሮች ምን ምን ናቸው ካልን እጅ ተጨባብጦ ሰላምታ መባባል፣ መሳሳም፣ ሩካቤ ስጋ ማድረግ፣ መስቀል መሳለም ማሳለም፣ ክርስትና ማንሳት፣ ለሙታት ፍትሐት ማድረግ፣ ክህነት መስጠት፣ የላመ የጣመ ምግብ መመገብ፣ መሳቅ፣ መጫወት፣ መጨፈር፣ አብዝቶ ጠግቦ መመገብ፣ መስከር የመሳሰሉ ነገሮች በዚህ በሰሙነ ሕማማት ወቅት እንደማይፈጸም መፈጸምም እንደሌለበት ፍትሐ ነገሥታችን ይናገራል ማለት ነው። እነዚህን ስርዓቶች እኛም ብንሆን መተግበር ይኖርብናል ማለት ነው። ክርስቲያን የሆነ ሁሉ ይህ 5 ቀን እነዚህ ሰሞነ ሕማማት ብለን የምንጠራቸው ከዕለተ እሑድ ከሰዓት ጀምሮ እስከ ዓርብ ማታ ድረስ ያለው ሰሞነ ሕማማት ብለን የምናከብረው የጌታችንን ሕማማቱን ስለኛ ሲል የከፈለውን መስዋዕትነት፣ ስለኛ ሲል የእኛን ሕማም መታመሙን፣ የእኛን ደዌያችንን መውሰዱን፣ ስለኛ መሰቀሉን፣ ስለኛ መገረፉን በጥልቅ ሐዘን ውስጥ ሆነን እግዚአብሔር አምላካችን ስለኛ ሲል የተንገላታውን እንግልት የምናስብበት፣ በተጨማሪም ደግሞ ዕለት ዕለት ቤተክርስቲያን እየሄድን በጾም በጸሎት በስግደት መፈጸም ያለብን ስርዓቶች አሉ። እነዛ ስርዓቶች ምንድን ናቸው የሚለውን ከዚህ በፊት ተነጋግረናል። በዚህ በሰሞነ ሕማማት ወቅት ቤተክርስቲያን ውስጥ ሄደን ምንድን ነው ማድረግ ያለብን፣ ምን አይነት ስርዓት ነው መከተል ያለብን የሚለውን አሁን ድጋሚ ማንሳት አይፈልግም። አንድ ርዕስ ወስደን ራሱን ስለተነጋገርን ማለት ነው። ስለዚህ ፍትሐ ነገሥት ይህን ያህል ካለን እኛ ደግሞ ማድረግ ያለብንን ነገሮች እያደረግን ዕለት ዕለት ቤተክርስቲያን እየሄድን የቤተክርስቲያን አስተምሮ እየተማርን በዚህ በአምስቱንም ቀናት 5 ቀን ከተኩል ነው የሚሆነው። አምስቱን ቀን ከተኩል ቤተክርስቲያን እየሄድን ሰኞ ምን ተደረገ፣ ማክሰኞ ምን ተደረገ፣ ረቡዕ ምን ተደረገ፣ ሐሙስ ምን ተደረገ፣ ዓርብ ምን ተደረገ የሚለውን እየተማርን እያወቅን ያንን እያሰብን በጥልቅ ሐዘን ውስጥ ሆነን እግዚአብሔርን በተሰበረ ልብ ሆነን የእግዚአብሔርን ሕማማትና ስቃይ እናስባለን ማለት ነው። እንዲሁም በባዶ እግር የሚኬድ ስርዓት አለ። ለምንድን ነው በባዶ እግር የሚኬደው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐና ወደ ቀያፋ ከቀያፋ ወደ ጲላጦስ የተንገላታው ጫማ አድርጎ ሳይሆን ባዶ እግሩን ነው። ባዶ እግሩን ሲሄድ ደግሞ የሚወጋው እሾህ አለ። እግሩንም ሲገርፉት ነበረ። የተሰቃየው ስቃይ ሁሉ ባዶ እግሩን ነውና እኛም ደግሞ ሕማሙን ግርፋቱን ለማሰብ ምንም እንኳን ራሳችንን ባንገርፍ በጾም በጸሎት ሰውነታችንን እያደከምን ባዶ እግራችንን እየሄድን ደግሞ የሚወጋንን ነገር ሁሉ ከዛም በላይ ጌታችን ለእኛ እንደታመመ ሕማሙን በተወሰነ መልኩ እንኳን መታመም ይኖርብናል ማለት ነው። የእኛን ደዌ የእኛን ሕማም ጌታችን በመልዕልተ መስቀል ላይ ተሰቅሎ ካሳየን እኛ ደግሞ ሕማሙን መከራውን ማሰብ ስላለብን እነዚህን ስርዓቶች እንፈጽማለን ማለት ነው። ወደፊት ደግሞ ጉልባን ለምን ይደረጋል? አክፍሎት ምንድን ነው? እነዚህ የመሳሰሉ ጥያቄዎች ለነሱ ምላሽ እንሰጣለን፣ እንናገርበታለን ማለት ነው። ስለዚህ ይህንን የሰማችሁ ሰዎች ለሌሎች ላልሰሙ ሰዎች ማሰማት ከእናንተ ይጠበቃል ማለት ነው። እናንተ ያወቃችሁትን ለጓደኞቻችሁ ሁሉ ማሳወቅ ይኖርባችኋል። በተለያዩ social media ዎችን ማስተማር ይኖርባችኋል። ተዋህዶ ከበሯ እስከ ውስጧ ድረስ ክርስቶስን ነው የምትሰብከውና ተዋህዶ የምታስተምራችሁን ትምህርቶች ሁሉ የተማራችሁትን ማስተማር ከእናንተ ይጠበቃል ማለት ነው እንጂ የሰማነውን እኛ ብቻ ክርስቲያን ራሱ ብቻ ድኖ ዝም የሚል አይደለም። እኔ የዳንኩበትን ነገር እኔ ያወቅኩትን ነገር ለሌላው ማሳወቅ ስለሚኖርብን እናንተም ያወቃችሁትን የተማራችሁትን ነገር ሁሉ ማሳወቅ ይኖርባችኋል ማለት ነው። ስለዚህ እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በሌላ ርዕስ በዚሁ በሰሞነ ሕማማት ጉዳይ እስከምንመለስ እስከምንነጋገር ድረስ እስካሁን የተማማርናቸውን ትምህርቶች ማዳመጥ ይኖርባችኋል ማለት ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም አሜን።